ወገኖቼ ዛሬ የማንነት ፖለቲካ ተብሎ ማንነት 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 ለዓመታት ሀገራችን ላይ ብዙ ተባለለት። ወገኖቼ ቆዳ ቀለም የሚባል ማንነት የለም። ቋንቋ የሚባል ማንነት የለም። እኔ ቤተሰቦቼ የመጡበት ብሔር አይደለሁም። እኔ የምናገረው ቋንቋ አይደለሁም። እኔ ቆዳ ቀለሜን አይደለሁም። ሰውን ሁሉ ስናይ ቶሎ ብለን ግንባሩን ነው የምናየው። ቶሎ ብለን ጎኑን ነው የምናየው። ቶሎ ብለን ስሙን ነው፣ የአባቱን ስም የአያቱን ስም ነው መስማት የምንፈልገው። ወገኖቼ በጣም ተበላሽተናል። እግዚአብሔር ይፈውሰን። ዛሬ ድሮ ያግባባን የነበረው ለምሳሌ ባንዲራ አያግባባንም። ለዚህ ነው የተለያየ አይነት ሰልፎች በሚደረጉበት ጊዜ በጣም ዥንጉርጉር የሆኑ ልዩ ልዩ የሆኑ ባንዲራዎች ማየት የለመድነው። ባንዲራ አያግባባንም። ያ ብቻ አይደለም ወገኖቼ፣ ህገ መንግስት አያግባባንም። ያ ብቻ አይደለም ወገኖቼ፣ ብሎ ብሎ እንዲያውም የሀገር ስም ሁሉ እንኳን የማያግባባን ሁኔታ ላይ የመጣ። ያ ብቻ አይደለም፣ ጀግኖቻችን እንኳን አያግባቡንም። ምክንያቱም ያንዱ ጀግና የሌላው ደግሞ ገዳይ ነው። የአንዱ ማር የሌላው ሬት ነው። ስለዚህ ከማንም ጋር ስንነጋገር እባካችሁ እባካችሁ ሌሎቹን የማያግባቡ ነገሮች ሁሉ አናንሳቸው፣ አናካታቸው፣ እዛ ጋር አንቀጣጠር፣ ምክንያቱም አንገናኝም። ይልቅ ግን ቁጭ ብለን ማሰብ መጸለይ ያለብን ጌታ ሆይ የያዕቆብን ጉድጓድ አሳየኝ ብለን። ምንድን ነው የኛ የያዕቆብ ጉድጓዳችን ምንድን ነው? እሱም እሷም እነሱም እኔም የምንቀበለው ልንቀበለው የምንችለው የጋራ ነገር ምንድን ነው? እርሱን መፈለግ አለብን። የክርስቶስን መርህ ተከትለን በብሔር ግጭቶች መካከል ክርስቶሳዊ መፍትሄ ለማምጣት የምንገባ ከሆነ ወገኖቼ መጀመር ያለብን ከህብረት ነው። እኔ በወንጌል አገልግሎት ምክንያት ኢትዮጵያን ወገኖቼ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ በደንብ ዞሬያለሁ። ከ60 ከተሞች በላይ ወንጌልን ለመስበክ ሄጃለሁ። ኢትዮጵያ ውስጥ በሄድኩባቸው አካባቢዎች ሁሉ ያሉትን ነገሮች በደንብ ተመልክቻለሁ። ሁሉም ጋር ጎረቤታሞች በተለይ ጋር ያለ ችግር ምንድን ነው? ንቀትና ጥላቻ ይባላል። የተሻልኩ ነኝ ብሎ የሚለው የሚታይበት ባህሪ ንቀት ነው። ያኛው የሚናቀው ደግሞ የመናቅ አቅም ስለሌለው የሚሰጠው ምላሽ ጥላቻ ነው። እኔ ኤርትራ ነበርኩኝ ለአገልግሎት። እዛ ሄጄ ወገኖቼ ንቀት በጣም በሚያስጠላ ገጽታው አይቼዋለሁ። ትግራይ ውስጥ ስላለው ትግራይ 2 ዓመት ሙሉ ተቀምጬ ወንጌልን ሰብኬያለሁ። ወገኖቼ እዚያ ደግሞ ያየሁት ወደ ላይ ንቀት ለመጣበት አካባቢ ደግሞ ጥላቻ አለ። እንዲህ እያልኩ ወደ ታች ዝም ብዬ በወርድላችሁ በአማራ አካባቢዎች አገልግያለሁ፣ በኦሮሞም አካባቢ አገልግያለሁ። ንቀት ጥላቻን አይቻለሁ። ወገኖቼ እነዚህ ትላልቅ ህዝብ ያላቸው ብቻ ጋር አይደለም። ወደ የትኛውም ቦታ ብትሄዱ፣ እኛ አሁን ጋምቤላ ሲባል አንድ ነገር ነው የምናስበው። ወገኖቼ እዛ ብትሄዱ ግን በአኝዋክና በኑዌር መካከል ያለውን ብታዩ አንደኛው አኝዋኩ ይሁን ኑዌሩ አላውቅም፣ በጣም royal ነን ብለው የሚያስቡ ናቸው። ስለዚህ ሌላኛውን ይንቃሉ፣ እነዛ ደግሞ ይጠላሉ። ወገኖቼ በሀዲያና በከምባታ ጋር ብትሄዱ፣ በጉጂና በጌዴኦ በኩል ብትሄዱ፣ በሶማሌና በኦሮሚያ አካባቢ ብትሄዱ፣ በአፋርና በኢሳ ብትሄዱ፣ እንዲህ እያልኩ ወገኖቼ እያንዳንዱ ምዘርዝሩላችሁ፣ በጉራጌና በስልጤ ጋር ብትሄዱ፣ ሁሉ ጋር ምንድን ነው ያለው? ሁለት ነገር፣ ንቀት፣ ጥላቻ። ንቀት ምን ይወልዳል? ጥላቻን ይወልዳል። አይሁዶች ይንቃሉ፣ ሳምራውያን ይጠሏቸዋል። ስለዚህ በተለይ በተለይ ያ የተናቀ ተደርጎ የሚቆጠረው ጋር በምንሄድበት ጊዜ ወገኖቼ አንድ ነገር ልንገራችሁ፣ በጣም መጠንቀቅ ያለብን ራሳችንን መቆለል የለብንም። በችግሩ ላይ ችግር መጨመር የለብንም። ይልቅ ይልቅ አንድ ነገር ልንገራችሁ ወገኖቼ፣ ሰው ሁለት ሊመካባቸውም ሊያፍርባቸውም የማይገቡ ነገሮች አሉ። Universally አንደኛው ዘር ነው፣ ሁለተኛው ጾታ ነው። ሰው በዘሩም ማለትም በብሔሩም በቋንቋውም በባህሉም ሆነ በጾታው ሊመካም ሊያፍርም አይገባውም። ለምን ያላችሁ እንደሆነ ምንም ያደረገው አስተዋጽኦ የለም። ወገኖቼ እንኳን ምንም አስተዋጽኦ ባላደረግንበትና እግዚአብሔር እንዲሁ ስጦታ አድርጎ በሰጠን ዘርና ጾታ ይቅርና የኛ አስተዋጽኦ እንኳን ባለበት ጥበብ፣ ጠቢብ በጥበቡ አይመካ፣ ሀብት ሰው ደክሞ የሚያገኝ፣ ባለጠጋ በብልጥግናው ብዛት አይመካ፣ ኃይል ጉልበት ወይም ደግሞ መሳሪያ ሌላም ሌላም ነገር ኃያልም በኃይሉ አይመካ ተብሎ ተጽፏል። Okay። ስለዚህ ማንም ሊቆለል አይገባውም። ይልቅ ግን እነዚያን ሳይፈልጉ ሳይወዱ ያንን ስነ ልቦና እንዲጎናጸፉ የተገደዱትን፣ በታሪክ አጋጣሚ የተገደዱትን ሰዎች ከፍ ማድረግ ነው የሚያስፈልግ። ከፍ ማድረግ ነው የሚያስፈልግ። እንዴት? ዛሬ ዛሬ እንደምታውቁት ይሄ የብሔር ነገር በጣም በሀገራችን መነሳሳት ብዙ መባል ከጀመረበት ጊዜ አንስቶ የፖለቲካ መሪዎች ሳይቀሩ ከአንዱ ጋር ወደ አንደኛው ብሔር ሲሄዱ የዛን አካባቢ ልብስ ይለብሳሉ፣ የዛን አካባቢ የባህል ነገር ያደርጋሉ። እንደዚህ አይነት ነገር ተለምዷል። ወገኖች ያን ነገር ልንገራችሁ፣ ጌታ ኢየሱስ ክርስቶስ ስለ ውጫዊ መመሳሰል ጉዳዩ አይደለም። ክርስቶሳዊ የሆነው መፍትሄ ወገኖቼ ውጫዊ አይደለም፣ assimilation አይደለም፣ ውጫዊ assimilation አይደለም። አንዳንድ ጊዜ ቤተክርስቲያን ውስጥም እንኳን ሳናውቀው እኛ ወደ ለመድነው ቋንቋ፣ እኛ ወደ ለመድነው ባህል፣ እኛ ወደ ለመድነው አስተሳሰብ ብቻ ሰዎችን መጠቅለል እንፈልጋለን። ሁሉን ለማስተናገድ ሰፊ ልብ፣ ሰፊ አእምሮ አይታይብንም። ትንሽ ወጣ ያለ የተለየ ነገር ሲገጥመን ብዙ ጊዜ ለማስተናገድ እንቸገራለን። ወገኖቼ የውጭ ነገር ብዙ ሊያሳስበን አይገባም። እኛም ራሳችን ደግሞ ይሄንን ችግር ለመፍታት ክርስቶስን ለብሰን ስንገባ ራሳችንን ነው መሆን ያለብን ወገኖቼ። ከዛ ውጭ ተውኔት ነው የሚሆን። እኛም ራሳችንን እንሁን፣ ሌሎችም ራሳቸውን እንዲሆኑ እንፍቀድ። ምክንያቱም አንድነታችን የመንፈስ እንጂ የስጋ እንዲሆን ስለማንፈልግ የግድ አንድ እንጂ አንድ አይነት መሆን የለብንም። ስለዚህ ልዩነትን የሚቀበል ማንነት ይኖራል። ራሳችንን እንሁን። ክርስቶስ እንደዚህ ነው ያደረገው። ሳምራውያንን ለመምሰልና በውጭ ራሱን ለመቀየር አልፈለገም፣ ምንም አይጠቅምም። ስለዚህ ራሳችንን እንሁን፣ ሌሎችም ራሳቸውን እንዲሆኑ እንፍቀድላቸው በዚህ ልዩነት። ምክንያቱም ወገኖቼ፣ ምክንያቱም ጌታ የጠራን ለአንድ አይነት አይደለም፣ ለአንድነት ነው። የሰው ማንነቱ ቀለሙ አይደለም። የሰው ማንነቱ ቋንቋው አይደለም። የሰው ማንነቱ ባህሉ አይደለም። የሰው ማንነቱ ዘሩ አይደለም፣ ብሔሩ አይደለም። የሰው ማንነት ጠሊቅ ነው፣ መንፈሳዊ ነው። በእግዚአብሔርና መልክና ምሳሌ የተፈጠረው ማንነት ነው። ወገኖቼ ዛሬ የማንነት ፖለቲካ ተብሎ ማንነት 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 ለዓመታት ሀገራችን ላይ ብዙ ተባለለት። ወገኖቼ ቆዳ ቀለም የሚባል ማንነት የለም። ቋንቋ የሚባል ማንነት የለም። እስቲ ያስቡት፣ እኛ በውጭው ዓለም የምንኖር ሰዎች፣ በዓለም ዙሪያ የተበተነ ሰዎች ልጆቻችን የምንኖርበትን ሀገር ቋንቋ ነው የሚናገሩት እና ማንነታቸው ያ ነው ነው ማን መሆኑን። ወገኖቼ እኔ ቤተሰቦቼ የመጡበት ብሔር አይደለሁም። እኔ የምናገረው ቋንቋ አይደለሁም። እኔ ቆዳ ቀለሜን አይደለሁም። እኔ ከዛ የጠለቅኩ ነኝ። እኔ ዘላለማዊ ነኝ። እኔ መንፈሳዊ ነኝ። እኔ በእግዚአብሔር መልክና ምሳሌ የተፈጠርኩ ነኝ። ስለዚህ ውስጥ ተኮር እንሁን ወገኖች። እንደምታውቁት በእነዚህ ዘመናት በጣም ከመበላሸታችን የተነሳ ሰውን ሁሉ ስናይ ቶሎ ብለን ግንባሩን ነው የምናየው፣ ቶሎ ብለን ጎኑን ነው የምናየው፣ ቶሎ ብለን ስሙን ነው፣ የአባቱን ስም የአያቱን ስም ነው መስማት የምንፈልገው። ወገኖቼ በጣም ተበላሽተናል። እግዚአብሔር ይፈውሰን። ከዛ ያለፈ ጠልቀን ሰውን ማየት እንድችል። ለዚህ ነው ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ ከእንግዲህ ወዲህ እኛ ማንንም በስጋ እንደሚሆን አናውቅም፣ ክርስቶስንም እንኳን እንደዚህ ያወቅነው ብንሆን ከእንግዲህ ወዲህ እንደዚህ አናውቀውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። ሃሌሉያ! አዲስ ፍጥረት የሆነ ወገኖቼ ቋንቋ አይደለም፣ ቀለሜ አይደለም፣ ዘሬ አይደለም፣ ባህሌ አይደለም። አዲስ ፍጥረት የሆነው ውስጤ ነው። እኔ ውስጤ ነኝ። ስለዚህ ይሄንን አውቀን ውስጥ ተኮር ሆነን መሄድ አለብን ወገኖቼ። ክርስቶስን ለብሳችሁ የምትሄዱ ከሆናችሁ፣ በመንፈስ የምትመላለሱ ከሆናችሁ፣ እሱን መምሰል የምትፈልጉ ከሆናችሁ please calm down፣ ርህራሄ ይኑራችሁ። እነዛን ሰዎች ወገኖቼ ልክ የሆነ ነገር ሲሳደቡ እናንተም አብራችሁ የምትሳደቡ፣ የሆነ ነገር ሲሉ የሆነ ነገር የምትሉ መሆን የለበትም ወገኖቼ። ዛሬ በየፌስቡክ፣ በየዩቱብ፣ በየ social media ው የምናያቸው comment ኦቹ ናቸው የሚያስገርሙኝ እኔ ከተናጋሪዎቹ ወይም ከአድራጊዎቹ ይልቅ። እነዛ ሰዎች ወገኖቼ victim ናቸው። Victim፣ በጣም ልናዝንላቸው፣ ልንራራላቸው፣ ምንም ይሁኑ ምን፣ አማራም ይሁኑ፣ ትግሬም ይሁኑ፣ ኦሮሞም ይሁኑ፣ ሲዳማ ይሁኑ፣ ምን ይሁኑ doesn't matter፣ ግን ልንራራላቸው ይገባል። ለምን? ወደው አይደለም። የታሪክ ትርክት የትም አያደርሰንም። የእኛም ይሁን የእነሱም ይሁን የነዚህም ይሁን የነዛም ይሁን ወገኖቼ ታሪክ ሲያፋጀን ነው የሚኖረው እንጂ ህይወት አይለውጥም። ታሪክ አያድንም። ታሪክ አይፈውስም። ታሪክ ጥፋትን እንዳንደግም ብቻ መማሪያ ነው እንጂ ወገኖቼ ታሪክ ሌላ ምንም ፋይዳ የለውም። ይልቅ ግን መሰረት የሌለው፣ እርግጠኝነቱን ሄደን ያላረጋገጥነው፣ ነክተን ዳሰን ያላረጋገጥነው፣ አሉ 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 በሚል ብቻ የሚነገር፣ ያውም ደግሞ በጣም የሚገርማችሁ በምዕራቡ ዓለም እኮ ወገኖቼ ታሪክ ከተነሳ ትንሽ ትኩረት እንድንሰጥ የሚያስገድዱ ነገሮች አሉ። ምክንያቱም ታሪክ ይጻፋል፣ ታሪክ ይከተባል፣ ይቀመጣል። እኛ ሀገር ምን ታሪክ አለንና ነው ወገኖቼ? 70፣ 80፣ 90 ዓመት እንኳን ወደኋላ ስንሄድ እኮ በቅጡ ታሪካችን አልተጻፈም። መጽሐፍት እኮ በጉንጭ ነው ያሉት ወገኖቼ። ሰዎች ናቸው የሚተርኳቸው፣ የሚናገሯቸው። ሰዎቹ ሲሞቱ አብረው ይጠፋሉ። ስለዚህ ምንም tangible፣ አብዛኛው የሀገራችን የብሔር ግጭቶች ስትመለከቱ ወገኖቼ ሄደው ሄደው ታሪክ የሚጠቅሱት ወይ ጣሊያናዊ ነው፣ ወይ እንግሊዛዊ ነው፣ ወይ ፈረንሳዊ ነው። ስለዚህ ታሪክ አያድንም። አባቶቻችን አባቶቻችሁ የሚለውን ትተን የአብ እውነት ምንድን ነው? የአብ እውነት አብ እንዲሰግዱለት እንደነዚህ ያሉትን ይሻልን። ስለዚህ የአብ እውነት ደግሞ ያለው በቅዱስ ቃሉ ነው። ስለዚህ ሰዎችን ወደ ቃሉ እናምጣቸው። ዘርን ትተን አዝመራውን እንመልከት። ዘርን ትተን አዝመራውን እንመልከት። ወገኖቼ፣ ዛሬ ሰውን በዘር እየተመለከትን፣ ሰውን በብሔሩ እየተመለከትን፣ ሰውን በቋንቋ እየተመለከትን፣ እየናቅን፣ እየጠላን እንዴት አድርገን ነው ለዛ ህዝብ እንዲድን የምንጸልየው? እንዴት አድርገን ነው ለዚያ ህዝብ ወንጌል የምንሰብከው? መሄድ ባንችል እንኳን ገንዘባችን እንዲሄድ ወደዛ አካባቢ የሚሄዱትን መደገፍ የምንችለው እንዴት ነው? ዛሬ በሚያሳዝን ሁኔታ ወገኖቼ ሰዎች ወንጌል እንዲሰበክ ገንዘብ ሲሰጡ ለአካባቢያቸው፣ ለመጡበት አካባቢ ነው የሚያደርጉት። እሱም ጥሩ ነው። ግን ካልወደድን አንድን ህዝብ ወገኖቼ፣ የትግራይን ህዝብ ካልወደድነው፣ ካልተቀበልነው እንዴት አድርገን ነው ወንጌል ልናደርሰው የምንችል? ወገኖቼ፣ የአፋርን ህዝብ ካልወደድነው፣ ርኅራኄ ውስጣችን ካልገባ፣ ካልተቀበልነው እንዴት ነው ወንጌል ልንሰብክለት? የኦሮሞን ህዝብ እስቲ ተመልከቱ ወገኖቼ፣ ሐረርን፣ እስቲ ባሌን፣ እስቲ አርሲን ተመልከቱ። ወይም ደግሞ ወደ ኢሉባቦርም ሂዱ ወገኖቼ፣ በፍጹም በወንጌል ያልታረሰ ምድር ታገኛላችሁ። ግን ለዛ አካባቢ ህዝብ እንዴት ነው ወንጌል መስበክ የምንችለው? ስንወዳቸው ብቻ፣ ስንራራላቸው ብቻ፣ በእግዚአብሔር ዓይን ስናያቸው ብቻ። ስለዚህ ዘራቸውን እንተውና አዝመራ ናቸውና አዝመራውን እንመልከት፣ ወንጌልን እንስበክ፣ ክርስቶስን ለብሰን በብሔር ግጭቶች መሃል እንግባ፣ ክርስቶሳዊ መፍትሄ እናምጣ። በአሁን ሰዓት በአገራችን በኢትዮጵያ ከፍተኛ የሆነ የብሔሮች ግጭት አለ። እንደገናም ደግሞ እንደምታውቁት ሀገራችን ኢትዮጵያ ባለፉት ዘመናት በተለያየ የመንግስት ስርዓት ውስጥ አልፋለች። የሙሉ ወንጌል ቤተክርስቲያን በንጉሰ ነገስቱም ዘመን ስትሰደድ ነበር፣ በደርግም ዘመን ስትሰደድ ነበር። ብዙ ያለፈችባቸው ሁኔታዎች አሉ። እንደምታውቁት ለምሳሌ በደርግ ዘመን የነበረው ሶሻሊዝም ርዕዮተ ዓለም የክህደት አስተምህሮ ቤተክርስቲያንን ክፉኛ ገፍቷታል። ነገር ግን ከውጪ ስለሆነ የገፋት ሊያጠፋት አልቻለም። ብዙም ሊጎዳት አልቻለም። እውነት ነው፣ ሰዎች ታስረዋል፣ ተገርፈዋል፣ ተሰደዋል፣ መከራ ተቀብለዋል፣ ብዙ ነገር ሆኗል። ነገር ግን ወደ ቤተ ክርስቲያን ውስጥ ገብቶ ሊመርዛት አልቻለም። ምክንያቱም የነበረው የክህደት አስተምህሮ ስለነበር። ወገኖች፣ ያ የ17 ዓመቱ የደርግ ዘመን የኮሚኒዝም ዘመን መከራ ቤተክርስቲያንን አጠራት፣ አነጻት፣ አበዛት። ምክንያቱም እንዳልኳችሁ ከውጭ የነበረ መከራ ስለነበር። ነገር ግን ባለፉት ዘመናት 27፣ 28፣ 29 ዓመታት የመጣው ርዕዮተ ዓለም ብሔር ተኮር ከመሆኑ የተነሳ ለቤተ ክርስቲያን ከኮሚኒዝም የባሰ ትልቅ አደጋ የደቀነ አካሄድ ነበር። ምክንያቱም ቅድም እንዳልኳችሁ ኮሚኒዝም የክህደት ትምህርት ነው። ወደ ቤተ ክርስቲያን ውስጥ ሊገባ አይችልም። በጣም የታወቀ ነው። ነገር ግን ከውጭ መከራ ሊያመጣባት ችሏል። ይሄኛው ግን ወገኖቼ ሁሉም ሰው በቤተ ክርስቲያንም ውስጥ ያለው ሰው የተወለደበት ብሔር፣ የሚናገረው ቋንቋ፣ የመጣበት አካባቢ ስላለው አስቀድሞ ቦታ የያዘ ስለሆነ ያለምንም ችግር ካልተጠነቀቅን በስተቀር በክርስቶስ አስተምህሮ ራሳችንን ጠብቀን ከስጋዊነት ርቀን በመንፈስ እየተመላለስን ካልሄድን በስተቀር በቀላሉ corrupt ሊያደርገን የሚችል ነገር ስለሆነ አሁንም እየሆነ ስላለ ብዙዎችም በዚህ ነገር እየተመረዙና የእግዚአብሔር ስም እየተነቀፈ ወንጌል እየተከለከለ ስለሆነ ቤተ ክርስቲያን የምድር ጨው ናት፣ የዓለም ብርሃን ናት። ብርሃኗም ከፍ ብሎ መታየት አለበት። ብርሃን ደግሞ መብራት ያለበት በጨለማ፣ እግዚአብሔርም በጨለማ ብርሃን ይሁን አለ፣ ብርሃንም ሆነ ተብሎ እንደተጻፈ፣ እንዲሁም ደግሞ መብራትን አብርተው ከእንቅብ በታች ወይም ካልጋ ስር አያኖሩትም፣ ነገር ግን በቤት ላሉት ሁሉ እንዲያበራ በመቅረዝ ላይ ያኖሩታል እንጂ ተብሎ እንደተጻፈ፣ እንዲሁም መልካሙን ስራችሁን አይተው የሰማዩን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ይብራ ተብሎ እንደተጻፈ፣ ብርሃናችን በጨለማ መብራት ካለበት፣ በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ተብሎ እንደተጻፈ፣ ብርሃናችን በጨለማ መብራት ካለበት በአሁን ሰዓት በሀገራችን፣ በሕዝባችን፣ በአብያተ ክርስቲያናት ዘንድ ያለ ድቅድቅ ጨለማ የዘረኝነት ጨለማ ነው፣ የብሔርተኝነት ጨለማ። ስለዚህ በዚህ ጨለማ ላይ ይሄ መብራት መብራት አለበት። ወገኖቼ፣ ኢየሱስ ክርስቶስ መድኃኒት ነው፣ የዓለም መድኃኒት ነው ብለን ካልን መድኃኒትነቱ ለቁስል ብቻ ሳይሆን፣ መድኃኒትነቱ አጋንንትን ለማውጣት ብቻ ሳይሆን፣ መድኃኒቱ ማህበረሰብንም ለመፈወስ ነው፣ ህዝቦችን ለመፈወስ ነው፣ ስነ ልቦናን ለመፈወስ ነው፣ የሰውን ሁለንተና ለመፈወስ ነው መድኃኒትነቱ። ስለዚህ በእኛ ውስጥ ያለው ኢየሱስ ክርስቶስ መድኃኒት ነው። በእጃችን የያዝነው ይህ ቅዱስ መጽሐፍ፣ ይህ ቅዱስ ወንጌል መድኃኒት ነው። ስለዚህ ባለመድኃኒቶች ነንና ራሳችን ተፈውሰን ለፈውስ ወደ ህዝባችን ውስጥ መግባት አለብን። ወገኖቼ፣ ቤተክርስቲያንን በየዘመናቱ እየገጠማት ያለው ትልቅ አደጋ ስደት አይደለም፣ እንግልት አይደለም፣ እስር አይደለም። ነገር ግን relevance ማጣት ነው። ፋይዳ ቢስ መሆን ነው። ለሰዎች ሁለንተናዊ ጥያቄ መልስ መስጠት አለመቻል ነው። ለዚህ ነው ጨው መልካም ነው፣ ነገር ግን ጨው አልጫ ቢሆን በምን ያጣፍጡታል? ወደ ውጭ ተጥሎ በሰው ከመረገጥ በስተቀር ወደፊት ለምንም አይጠቅምም፣ ለፍግ መቆለያም እንኳን ቢሆን አይጠቅምም ይላል ቅዱስ ቃሉ። ስለዚህ ወገኖች፣ ትልቁ አደጋችን መሰደድ አለብን። የምንሰደደውማ attention ስናገኝ ነው። የምንሰደደውማ የጨለማውን ስንወጋ ነው፣ ስንነካ ነው። አለዚያ ግን ወገኖቼ ሌላው አደጋ መጣል ነው፣ irrelevant መሆን ነው። ስለዚህ ቤተክርስቲያን በዚህ ወቅት በሀገራችን ጉዳይ relevant መሆን አለባት። ይሄ ጉዳይ ምንም እንኳ ሁላችን የምናውቀው፣ አገር ያወቀው፣ ፀሐይ የሞቀው፣ የዓለም ሚዲያዎች ያናፈሱትም ቢሆን፣ ሁላችንም በየጓዳችን ዩቲዩባችንን እየጎረጎርን ፌስቡካችንን እያልን የምናየው የምንሰማው ቢሆንም እንኳ ነገር ግን አውጥተን ፊት ለፊት አንገልጠውም፣ አንናገረውም።